የአማራ ፋኖ በጎጃም በባህር ዳር ጥቃት ፈጽመዋል። ባህር ዳር ስለተፈጸመው ጀብዱ ዝርዝር መረጃዎችን ይዘናል። በሜጫም ጠንካራ ውጊያ እየተካሄደ ነው፣ ታዳምጡታላችሁ። በደብረ ማርቆስም ድንቅ ወታደራዊ ኦፕሬሽን ተሰርቷል። የአገዛዙ ኃይል ተደምስሷል። በቆይታችን ትሰሙታላችሁ። አገዛዙ መንገድ ዘግቶ እንዳይንቀሳቀስ ማድረጉ ህዝቡን አስቆጥቷል። ለመዋጋት ቆርጦ ተነስቷል። አገዛዙ ባንክ መዝረፉም ተነግሯል። የመረጃችን አካል ነው። ስለ ኢሳያስ አፈወርቂና ኢትዮጵያ እንዲሁም ስለ መንግስቱ ኃይለማርያም አዳዲስ መረጃዎች ተሰምተዋል። ወደ እናንተ ይደርሳል። የብልጽግናው አገዛዝ በየገባበት ሁሉ እየተገረፈ ነው። የአማራ ህዝብ በተሟላ ጀግንነት መፋለሙን ቀጥሏል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን ትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። የአማራ ፋኖ በጎጃም በባህር ዳር ጥቃት ፈጽሟል። ተመስገን ጥሩነህና አረጋ ከበደን ጨምሮ ከፍተኛ የመንግስት ባለስልጣናት የጠቅላይ ፍርድ ቤትን ህንፃ ቀለም ቅብ ለመመረቅ ባህር ዳር መገኘታቸው ተከትሎ ጥቃት እንደተፈጸመ ታውቋል። ጉዳዩን በተመለከተ ሀሳቡን ያጋራው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ብአዴን የሚይዝ የሚጨብጠውን አጥቷል ብሏል። አብይ አህመድ የእምነትም የማጭበርበር ፖለቲካ ስልትም ተደማሪ የሆነው አለማንተ አግዶ የተባለ ግለሰብና የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በ1990ዎቹ መጀመሪያ ላይ በእነ አሊ መሐመድ ዘመን የተሰራውን የፍርድ ቤት ህንፃ ቀለም ቀብቶ እንደ አዲስ ማስመረቁን ገልጿል። ይህንን የምረቃ ድግስ ሊያሟሙቁ የተሰበሰቡትን ተመስገን ጥሩነህንና አረጋ ከበደን ሊጠብቅ ቀበሌ 13 ሶስተኛ ፖሊስ ጣቢያ አካባቢ የጨፈረው ሰራዊት ላይ ከባድ ምት እንዳረፈበትም አርበኛው አሳውቋል። አለማንተ ለሚያጭበረብርበት፣ ተመስገን ለሚሞሸርበት የቀለም ቅብ ምረቃ በርካቶች ህይወት ከፍሏል ተብሏል። ለእነዚህ ሰዎች ስልጣን የሚሞት ሰራዊት መኖሩ የዘመናችን አሳዛኝ እንቆቅልሽ ነው ብሏል አርበኛ አስረስ ማርያም። ግን ደግሞ ተናግረናል፣ ከህዝብ ጎን ተሰለፉ ብለናል ነው ያለው። በሌላ ዜና የታደሰ ሙሉነህ ብርጌድ አራተኛ አለማየሁ ከቤ ሻለቃ ገርጨጭ የከተማውን የጸረ ህዝብ ሰራዊት ዛሬ ከንጋት ጀምሮ እየገረፈው ነው። ስቦ ማስገዳትም በየቦታው እንደቀጠለ ነው ተብሏል። በተመሳሳይ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦርም ታላቅ ኦፕሬሽን ሰርቷል። የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረሀኛው ጅበላ ሙተራ ብርጌድ ዛሬ ሌሊት 9 ሰዓት ላይ ደብረ ማርቆስ ከተማ በመግባት ዲሊጋው ዮሐንስ ቤተክርስቲያን ስር መሽጎ የነበረውን የአረመኔውን ሰራዊት ገረድ የሆነውን ሚሊሻና ፖሊስ በተኛበት በመድረስ ዋርድያውን ካፈኑ በኋላ መብረቃዊ ጥቃት ፈጽሞ በርካቶችን ደምስሷል። በኦፕሬሽኑ ከምሽጉ ላይ የነበሩት ሙሉ በሙሉ የተደመሰሱ ሲሆን እስካሁን በደረሰ መረጃ 22 ሚሊሻ የፖሊስ ሰራዊት አባላት አስከሬን መነሳቱና ሁለቱ ደግሞ በሕክምና ቦታ መሞታቸው ታውቋል። በጠቅላላው በኦፕሬሽኑ 24 ያገዛዙ ኃይል የተደመሰሰ ሲሆን በርካታ ቁጥር ያለው ሰራዊት ደግሞ የቆሰለ ሲሆን አራት የነፍስ ወከፍ ክላሽና ከ400 በላይ ተተኳሽ የወገብ ትጥቆች ተማርኳል ነው የተባለው። በተያያዘ ዜና የበረሀኛው ቀስተ ደመና ብርጌድ ትናንት ምሽት ወደ ጎፍጭማ ቀበሌ የተንቀሳቀሰውን የአረመኔውን ሰራዊት ደፈጣ ጥለው ከፍተኛ የሆነ ጥቃት ፈጽመዋል ተብሏል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድ በቀጠናው ያለውን የብልጽግና መንገድ መዝጋት ስልት በተመለከተ መልእክት አስተላልፏል። ከአዲስ አበባ ተሻግሮ ወደ ባህር ዳርና ወደ ተለያዩ የወረዳ ከተሞች አትገባም የተባለው የአማራ ሕዝብ አሁንም እየተሰቃየ ነው ተብሏል። በተለያዩ አውደ ውጊያዎች የለብለብ ሰልጣኝ ሰራዊቱ ክፉኛ እየተመታበት የሚገኘው አገዛዙ መፍትሄ የሚለውን ሀሳብ ሁሉ ጨርሶ አሁን የሚይዘው የሚጨብጠውና የሚሰራው ሁሉ ተደበላልቆበታል ነው ያለው። በመሆኑም ከዚህ በፊት በአዲስ አበባ የአማራን ሕዝብ አይመለከትም አያገባውም ብሎ እንዳይገባ መከልከሉ እንዳለ ሆኖ አሁን ደግሞ ወደ ባህር ዳርና ወደ ተለያዩ የወረዳ ከተሞች ህዝቡ ተንቀሳቅሶ ማህበራዊና ኢኮኖሚያዊ ሁነቶችን እንዳያከናውን የአስፋልት መንገዶች ሙሉ በሙሉ መዝጋቱን ገልጿል። መንገድ ዝጉ በተለይ ከሞጣ አዴትን ትኩረት ያደረገ ሲሆን የዚህ መንገድ መዘጋት ዋና ዓላማ አርሶ አደሩን ለማደህየት ሆን ተብሎ የተዘጋ መሆኑ ይህንን የተረዱ ነዋሪዎች መንገዱ በአጭር ቀን የማይከፈት ከሆነ ከምንጊዜውም በበለጠ መንግስትን አማራ ጠልነቱን ተገንዝበን ከፋኖ ጎን በመሰለፍ ለአዴትና ለመጨረሻ ጊዜ እስከ ህይወት መስዋዕትነት እንፋለመዋለን ሲሉ ቁጣቸውን መግለጻቸውን አሳውቀዋል። እመራዋለሁ የሚሉትን ህዝብ ተወልዶ ያደገበትና የገዛ ሀገሩን በመከልከል ዙፋን አይጸናም። በግድ የተጫነብንን የአገር አልባነት አስተዳደርን ለአንዴና ለመጨረሻ ጊዜ በተባበረ ክንዳችን እናስወግዳለን። መንገድ በመዝጋትና ሀገር በመከልከል አማራን ማንበርከክ አይቻልም ብሏል ብርጌዱ። በሌላ መረጃ አረመኔው ስርዓት የኢትዮጵያ ንግድ ባንክ የቁንዝላ ቅርንጫፍን መዝረፉ ተነግሯል። በሰሜን አቸፈር ወረዳ በቁንዝላ ከተማ ቅዳሜ ለእሁድ ማታ ላይ ራሱን መንግስት ነኝ ብሎ የሚጠራው የብልጽግና ቡድን የኢትዮጵያ ንግድ ባንክ ቁንዝላ ቅርንጫፍን ዘርፈውት እንዳደሩ ታውቋል። ይህ አረመኔያዊ አገዛዝ አማራን ከመዝረፍ ውጭ አንድም እውነታ የለውም የተባለ ሲሆን ጀግኖች ጫካ ላይ ሆነው እውነተኛና የህዝብ ልጅ ፋኖ በሄደበት ሁሉ ተቋማትን ይጠብቃል። አመለኛው ሌባ ግን የመንግስት ነኝ እያለ ተቋማትን እያወደመ ይገኛልም ተብሏል። በዚሁ ቀጠና ለ2 ዓመታት ያህል የጣና በለስ ሃይድሮ ፓወርን በህዝብ ልጆች በፋኖች እየተጠበቀ አገልግሎት እየሰጠ እንደሚገኝ ተነግሯል። አረመኔው ስርዓት ባለባቸው ውስን አካባቢዎች የውንብድና ስራ እየሰራ ይገኛል ያለው የቀጠናው ፋኖ የአገዛዙ ኃይል አስገድዶ ይደፍራል፣ ተቋማትን ይዘርፋል ብሏል። ልማደኛውና ተራው ወንበዴ በዛሬው ዕለትም በሰሜን አቸፈር የኢትዮጵያ ንግድ ባንክ ቁንዝላ ቅርንጫፍን ዘርፎት እንዳደረ የጎጃም አገው ምድር ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ገልጿል።
የቀድሞ የትግራይ ክልል ጊዜያዊ መስተዳደር ፕሬዝዳንት የነበሩት አቶ ጌታቸው ረዳ የትግራይ ክልል ወቅታዊ ሁኔታ አስመልክቶ ለዲፕሎማቲክ ማህበረሰቡ ማብራሪያ መስጠታቸው ተነግሯል። አቶ ጌታቸው አግኝተው ካነጋገሯቸው የውጭ ዲፕሎማቶች መካከል የአውሮፓ ህብረት አባል ሀገራትና የአሜሪካ ተወካዮች የሚገኙበት ሲሆን የትግራይ ክልልን ወቅታዊ ሁኔታ አስመልክቶ ለዲፕሎማቶቹ ማብራሪያ የሰጠው በዚህ ሳምንት መጀመሪያ እንደነበር መረጃ ያሳያል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር የሆኑት አቶ ጌታቸው ረዳ ለአውሮፓ ህብረትና የአሜሪካ ዲፕሎማቶች የትግራይ ክልልን ወቅታዊ ሁኔታ ሲያስረዱ የህወሓት ፖለቲካና ወታደራዊ አመራሮች የትግራይን ህዝብ ወደ ዳግም ጦርነት ሊያስገቡት እየሰሩ እንደሆነ እንደገለጹላቸው ከዲፕሎማቲክ ምንጮቹ የተገኘው መረጃ ያሳያል። በውይይቱ ወቅት የአውሮፓ ህብረትና የአሜሪካ ተወካዮች በብርጋዴር ጀነራል ገብረ እግዚአብሔር በየነ መሪነት በአፋር ቀጠና ወታደራዊ ስልጠና እያደረገ ስላለው የነፃ መሬት ታጣቂዎች ወይም የትግራይ ሰላማዊ ኃይል አስመልክቶ ጥያቄ ያቀረቡ ሲሆን አቶ ጌታቸው በበኩላቸው ሁኔታው የሚያሳየው የትግራይ ህዝብ ከህወሓት ሌላ አማራጭ ኃይል እንደሚፈልግ ነው የሚል ምላሽ መስጠታቸው ተሰምቷል። ከዚህ በተጨማሪ የህወሓትና የኤርትራ ወታደራዊና ፖለቲካዊ መሪዎች የፈጠሩት ጽምዶ የተሰኘው ጥምረት በአፍሪካ ቀንድ ላይ ተጨማሪ የጦርነት ድግስ ሊያስከትል እንደሚችል አቶ ጌታቸው ረዳ ለዲፕሎማቲክ ማህበረሰቡ አያይዘው ማስረዳታቸውን የመረጃ ምንጮቻችን አያይዘው ገልጸዋል። በሌላ በኩል ህወሓት ለአፍሪካ ህብረት ከሰሞኑ ደብዳቤ መላኩ የተነገረ ሲሆን ህብረቱ ምርጫ ቦርድ የህወሓትን ህጋዊ ሰውነት እንዲመልስ ጫና እንዲፈጥር መጠየቁ ተነግሯል። ከዚህ በተጨማሪም የአፍሪካ ህብረት ከፌዴራል መንግስቱ ጋር ያወያየን ሲል ህወሓት በደብዳቤው አክሎ መጠየቁ ታውቋል። የኮሎኔል መንግስቱ የመጀመሪያ ልጅ ዶክተር ትምህርት ስለ አባቷ የተናገረችው እያነጋገረ ይገኛል። ለኢትዮጵያ ከጠቀመ ባዶ እግራችንንም እንሄዳለን ነበር አባቴ የሚለው ያለችው ዶክተር ትዕግስት ኃይለማርያም አባቴ ህዝብን በዝብዞ አልሰረቀም ስትል ለአባቷ ተከላክላለች። አባቴ ካኪ ነበር የሚለብሰው፣ መልኩ ትንሽ የተለየበት ምክንያት ካኪው በመልኩ ሳይሆን ገልብጦ ነበር የሚያሰፋው። ካኪው ሲመጣ ትንሽ ልጅ ነበርኩኝ፣ ነገሩ ስላልገባኝ አባዬ እኛም ካኪ እንለብሳለን ስለው ካኪ መልበስ ብቻ አይደለም ለኢትዮጵያ ከጠቀመ ባዶ እግራችንንም እንሄዳለን ነበር ያለኝ ትላለች ዶክተር ትዕግስት። ዶክተር ትዕግስት ሌላም አንድ ትውስታ ታነሳለች። ወቅቱ 1977 ረሃብ ነበር። የውጭ ምንዛሪ በጣም ችግር በነበረበት ጊዜ ነው ራስን መቻል በሚል ስሜት የተነሳሱ ሀገር ወዳድ አብዮተኞች ህዝባችንን እየተራበና እየተቸገረ የውጭ ምንዛሬ በከንቱ አይፈስም ነበር መነሻው። የምናመርተውን ነው የምንለብሰው፣ እንደ ሀገር ለልብስ ብለን የውጭ ምንዛሬ አናወጣም፣ ራሳችንን መቻል አለብን ተብሎ ካድሬው ሁሉ ካኪ ለበሰ ትላለች። ህዝብ እየተራበ ቅንጡ መናፈሻ መገንባት የአባቴ ስራ አልነበረም ብላለች። ካኪ ብቻ መልበስ ሳይሆን ነዳጅም ቁጠባ የተደረገበት ጊዜ ነው። የምናተርፈው የውጭ ምንዛሬ ለህዝባችንና ለሀገራችን በሚበጅ መልኩ መጠቀም አለብን ብለው ነበር የተነሱት አብዮተኞቹ ትላለች ትዕግስት። ዶክተር ትዕግስት ይህንን ብትልም በ1977 ዓ.ም ህዝቡ በድርቅ እያለቀ 10ኛ የአብዮቱ በዓል ደርግ ደግሶ አክብሯል እየተባለ ይተቻል። በወቅቱ የኩባ፣ የምስራቅ ጀርመን፣ የየመን፣ የሶቪየት ህብረት መሪዎች ተገኝተው በዛኔው አብዮት አደባባይ በዛሬው መስቀል አደባባይ የአብዮቱ 10ኛ መከበሩ የሚታወስ ነው። ዶክተር ትዕግስት ግን በዚህ አትስማማም። እንኳን ድግስ መደገስ ይቅርና ልብስ ለመግዛትና ነዳጅ ከውጭ ለማስገባት ጥንቃቄ ተደርጎ ድርቅ በወለደው ረሃብ የሚሞቱ ዜጎችን መታደግ ተችሏል ትላለች። የ80 ዓመቱ ኮሎኔል መንግስቱ ትዕግስት፣ ትምህርትና አንድነት የተባሉ ሶስት ልጆች ያሏቸው ሲሆን ሶስቱም ሴቶች ናቸው። ኮሎኔል መንግስቱ አሁን በዚምባብዌ ርዕሰ መዲና ሐራሬ ከባለቤታቸው ወይዘሮ ውባንቺ ቢሻው ጋር ይኖራሉ። የጋዛ ዜጎችን በኢትዮጵያ ለማስፈር መታቀዱ የአረብ ሀገራትን አስቆጣ። የኢትዮጵያ መንግስትም አጣብቂኝ ውስጥ ገብቷል። በትላንትናው የኢትዮ ኢንሳይት ዘገባችን በጋዛ የሚኖሩ ፍልስጤማውያንን በአፋርና በሶማሊያ ለማስፈር ሞሳድ ማቀዱን እቅዱንም የኢትዮጵያ መንግስት ስለመቀበሉ ዘግበን ነበር። ፍልስጤማውያን በኢትዮጵያ ለማስፈር የእስራኤል መንግስት ለኢትዮጵያ 20 ቢሊዮን ዶላር ካሳ ይሰጣል ተብሏል። መንግስትም ለ20 ቢሊዮን ዶላር ሲል የገባው ቃል የአረብ ሀገራት ከፍተኛ ተቃውሞ ገጥሞታል። ፍልስጤማውያንን ከራሳቸው ሀገር በጦርነት አሰቃይቶ አባሮ ማስፈር ለዚህ ተባባሪ መሆኑ ጸረ ሰብአዊ ተግባር ነው ብሎታል የአረብ ሊግ በመግለጫው።
ማለት ሰብ ዝሰምዕ እውን እዝኑ ኮኽዮ ክኸውን ኣለዎ። ዘረባታት እዚ ዕሸላዊ እዩ። ህፃን ከምኡ ክዛረብ ኢልካ ትሓስብን ኢኻ።
ለአገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከው ደብዳቤ አስገራሚ ውሸት ክስ ሲሉ አጣጣሉ። ፕሬዚዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጁነት ለመሸፈን የቀረበው ርካሽ ውሸት ነው ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስ ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዚዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ፕሬዝዳንት ኢሳያስ በዚህ የመጀመሪያ ክፍል ቃለ ምልልሳቸው ስለ ኤርትራውያንና የሀገር ውስጥ ጉዳይን በተመለከተ ምንም ያነሱት ነገር የለም። ፕሬዝዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ተስፋ በግዴለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ? ሲሉ ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዝዳንት ኢሳያስ የብልጽግና ፓርቲ በአገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉ ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ደግሞ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍሮ ቆይቷል። ጠቅላይ ሚኒስትር አብይ ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን፣ በሰጥቶ መቀበል መርህ፣ ህዝቦች የሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን ማልማትና መስራት እንጂ አንዱ አንዱን መውጋት እኛ ፍላጎት አይደለም ብለዋል። ፕሬዚዳንት ኢሳያስ በትላንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነበር ብለው፣ ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉ ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉ አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉ አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽነት፣ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። አክለውም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብን። የብልጽግና ፓርቲ የጅቡቲ ወደብን በተመለከተ ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዚዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነግረናቸዋል ብለዋል። በሶማሌላንድ በኩልም ወደብና የባህር በር ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዚዳንት በመላው ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዚዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለን። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነት በተመለከተ የተናገሩ ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረው በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳን አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውን አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ደግሞ ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውን ተናግረዋል። ከትራምፕ አስተዳደር በቅርቡ የጉዞ እገዳ ከተጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ናት። በቪየትናም ሃሎንግ ቤይ የጎብኚዎች መርከብ ሰጥማ የ37 ሰዎች ሕይወት ማለፉ ተነገረ። 48 ተሳፋሪዎችን ይዛ ስትንቀሳቀስ የነበረችው መርከብ ዝናብ በቀላቀለ ማዕበልና አደገኛ ነጎድጓድ ወቅት መገልበጧን የቪየትናም መገናኛ ብዙሃን እያስነበቡ ነው። ምንም እንኳን መንስኤዎቹ ሁሉ በመጣራት ላይ ናቸው ቢባልም ከባዱ የአየር ሁኔታ ለመንቀሳቀስ አደጋ ፈጥሮ እንደነበር በስፋት እየተገለጸ ነው። በአደጋው የሰዎች ሕይወት ከማለፉን ባሻገር አምስት ሰዎች የት እንደገቡ እስካሁን የታወቀ ነገር የለም። ወንደርሲ መርከብ አምስት ሰራተኞችን ይዛ እንደነበር ተወስቷል። ከ20 በላይ የሚሆኑ ተሳፋሪዎች ደግሞ ታዳጊዎች መሆናቸው ቢቢሲ ዘግቧል። እስከ ቅዳሜ አመሻሽ ድረስ 10 ሰዎች መውጣት መቻሉም የተገለጸ ሲሆን የአደጋ ጊዜ ሰራተኞች አሁንም ፍለጋውን አጠናክረው ቀጥለዋል ተብሏል። በመርከቧ ውስጥ ለሰዓታት የቆየ የ14 ዓመት ልጅ መገኘቱም የአገሪቱ መንግስት አሳውቋል። የአደጋውን መንስኤ የቪየትናም ደህንነት ኃይሎች እንደሚያጣሩም ቃል ገብተዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።